ሰላም ጤና ይስጥልን። ዛሬ በዚህ ሰዓት የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። በአዲስ አበባ ውስጥ የሚገኙ የነዳጅ ማደያዎች የሰዓት ማሻሻያ ሊደረግባቸው ነው ተባለ። በሌላ ዜና ኢትዮጵያ በተለያዩ የገቢና የወጪ ምርቶች አዲስ አስገዳጅ ብሔራዊ ደረጃዎችን ተግባራዊ ልታደርግ ነው ተብሏል። ሙሉ መረጃውን ትሰሙታላችሁ። በሌላ ዜና በአዲስ አበባ ውስጥ ጤፍና ሽንኩርትን እንዲሁም ቲማቲምን ጨምሮ በርካታ ግብዓቶች ዋጋቸው ቀንሷል ተብሏል። እያንዳንዱን እንነግራችኋለን። እስከ መረጃው ፍጻሜም አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እንንገራችሁ። ኢትዮጵያ በወጭና በገቢ ንግዶች ላይ አዲስ ሕግ ተግባራዊ ልታደርግ መሆኑ ተሰምቷል። ኢትዮጵያ ከሰኔ 1 2017 ዓ.ም ጀምሮ ለተለያዩ የገቢና የወጭ ምርቶች አዲስ አስገዳጅ ብሔራዊ ደረጃዎችን ተግባራዊ ልታደርግ መሆኑን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። አዲሶቹ ደንቦች የተለያዩ ምርቶችን የሚያጠቃልሉ ሲሆን እነዚህም የግንባታ መስታወት፣ የአልሙኒየምና የአልሙኒየም ቅይጥ ምርቶች፣ ቀለሞች፣ የተሽከርካሪ ቀበቶዎች፣ መቀመጫዎች እንዲሁም የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ መሳሪያዎች እና የተሽከርካሪ ፍተሻ ደረጃዎችንም እንደሚያካትት ነው የተነገረው። ከሰኔ 1 ጀምሮ የእነዚህ አዲስ ቁጥጥር የተደረገባቸው ዕቃዎች አስመጭና ላኪዎች ዕቃዎቻቸው ከመገበያየት በፊት ከሚኒስቴር ፈቃድ ማግኘት ይጠበቅባቸዋል ተብሏል። ይህ እርምጃም የኢትዮጵያ ደረጃዎች ካውንስል የጸደቀውን መመዘኛም መከበራቸውን ያረጋግጣል ብሏል። በባንክ ፍቃድ ወይም በፍራንኮ ቫሉታ ፈቃድ ለተገዙና በአሁን ጊዜ በመጓጓዝ ላይ ላሉት ምርቶች የ4 ወራት የእፎይታ ጊዜ መስጠቱ የተገለጸ ሲሆን ይህም ንግዶች ከአዲስ ደንቦች ጋር ለመላመድ ጊዜን ይፈቅዳል ተብሏል። ሌላኛው መረጃችን ደግሞ አሁን በሀገሪቱ ውስጥ አዲስ ምርቶች ወደ ገበያ የሚገቡበት ወቅት ስለሆነ በሀገሪቱ ውስጥ ያሉ የምግብ እህሎች ዋጋ ቀንሰዋል ተብሏል። በአትክልትና ፍራፍሬ ምርቶች ላይም የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እየተወሰደ ነው፣ ቀጣይም ይወሰዳል ተብሏል። ታዲያም በአዲስ አበባ ከተማ በአትክልትና ፍራፍሬ ላይ የዋጋ ጭማሪ በሚያደርጉ ነጋዴዎችና የሰንበት ገበያዎች ላይ ፍቃድ እስከ መሰረዝ የሚደርስ እርምጃም እንደሚወስድ የከተማ አስተዳደሩ አሳውቋል። ታዲያ የአትክልቶች የተለያዩ የምግብ እህሎችም ዋጋ ቀንሰው ነው የተስተዋሉት። ቢሮ የምርት አቅርቦትን በተመለከተ ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን እየተሰራ እንደሚገኝም የገለጹት የአዲስ አበባ ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር አቶ ሙሰማ ጀማል የጾም ወቅት ምክንያትን በማድረግ በምርቶች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወስድ አሳውቀዋል። ዳይሬክተሩ በንግድ ስርዓቱ በምርቶች ላይ የዋጋ ተመን ማዘጋጀትና በንግድ ተቋማት ላይም በአስገዳጅነት እንዲተገበር ማድረግ እንደማይቻል የገለጸም ሲሆን ነገር ግን በሰንበት ገበያዎችና በመንግስት በተገነቡ የገበያ ተቋማት ላይ የምርት ዋጋ ቁጥጥር እንደሚደረግ ነው የገለጹት። በመሆኑም ጤፍ 12500 ብር በኩንታል፣ ዘይት 1000 ብር፣ ሽንኩርት 55 ብር እንዲሁም ቲማቲም በ30 ብር እንዲሸጥ ስለመደረጉም አስረድተዋል። አክለውም በምርቶች ላይ አላስፈላጊ ዋጋ ጭማሪ የሚያደርጉ ነጋዴዎች ስለመኖራቸው ለቢሮ በቀረቡ ቅሬታዎች ማወቅ መቻሉን የገለጹ ሲሆን በዚህ ድርጊት ላይ በተሳተፉ ነጋዴዎች ላይ እርምጃ የተወሰደበት አሰራር መኖሩን ጠቁሟል። ወቅቱ ምርት ወደ ገበያ የሚቀርብበት በመሆኑ በምርት አቅርቦት ላይ እጥረት እንደማይኖርም ጨምረው ተናግረዋል። በዚህም መሰረት በአብዛኞቹ ምርቶች ላይ የዋጋ ቅናሽ ስለመኖር አንስተው ነገር ግን አሁንም በቢሮ የሚካሄደው ቁጥጥር ተጠናክሮ እንደሚቀጥል ነው ያስረዱት። ኃላፊው አክለውም ከዚህ ቀደም በ197 የሰንበት ገበያ እንደነበሩ በማስታወስ አሁን ከ200 በላይ መድረሳቸውን ተናግረዋል። በመሆኑም ህብረተሰቡ በምርቶች ላይ የዋጋ ጭማሪ ሲስተዋል ለቢሮ ጥቆማ ማቅረብ እንደሚችልም አቶ ሙሰማ ለአሃዱ ገልጸዋል። ወደ ቀጣዩ ስናመራ በአዲስ አበባ ውስጥ የሚገኙ ነዳጅ ማደያዎች 700 ሺህ ብር እንዲሁም 5 ዓመት ቅጣት የሚያስቀጣ እርምጃ እንደሚወሰድባቸው የተገለጸው። አክሎም 24 ሰዓት አገልግሎት እንዲሰጡ ሊደረግ መሆኑን የተሰማው። በአዲስ አበባ ከተማ ውስጥ የሚገኙ ከ130 በላይ ነዳጅ ማደያዎች ቢኖሩም 24 ሰዓት አገልግሎት እየሰጡ የሚገኙት 35 ብቻ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። ከ130 በላይ ነዳጅ ማደያዎች ያሉ ሲሆን አብዛኞቹ ምሽት ላይ አገልግሎት እንደማይሰጡና በቀጣይ ደግሞ የአገልግሎት አሰጣጣቸው ላይ ማሻሻያ እንደሚደረግ ነው የተናገሩት። በከተማው በተሰራው የክትትል ስራ ላይ የነዳጅ ማደያዎች የአገልግሎት አሰጣጥ ላይ ክፍተት መኖሩና አብዛኞቹ 24 ሰዓት አገልግሎት የማይሰጡ መሆናቸውን ተመልክተናል ነው ያሉት ዳይሬክተሩ።
በከተማ አገልግሎት የሚሰጡ ነዳጅ ማደያዎች 24 ሰዓት አገልግሎት እንዲሰጡ ሊደረግ መሆኑንም አንስተው በአስገዳጅነት የአገልግሎት የሰዓት ለውጥ ከመደረጉም አስቀድሞ የግንዛቤ ማስጨበጥ ስራ ይሰራልም ብለዋል። ህገወጥ የነዳጅ ግብይት መፍታት የሚያስችል አዋጅ ለሕዝብ ተወካዮች ቀርቦ መጽደቁንም ተናግረዋል። በመሆኑም በቀጣይ በህገወጥ ድርጊት ላይ የተገኙ ነዳጅ ማደያዎች ከ700 ሺህ ብር ጀምሮ እስከ 5 ዓመት የሚደርስ የእስር ቅጣት እንደሚጣልባቸው አስታውቀዋል። አክለውም ነዳጅ ማደያዎች በቢሮ ፈቃድና እውቅና ከተሰጣቸው ውጪ ነዳጅ መሸጥ እንደሌለባቸውም አሳስበዋል። ወደ ቀጣዩ ስናመራ ደግሞ በኢትዮጵያ ውስጥ አሽከርካሪዎች በአንድ ጉዞ ከ20 በላይ ኬላዎች ላይ ክፍያ እየጠየቁ ነው ሲል ጣና አሽከርካሪዎች ማህበር አሳውቋል። የጣና አሽከርካሪዎች ማህበር በትንሹ 20 የሚጠጉ ኬላዎች ላይ አሽከርካሪዎች ክፍያ እየተጠየቁ ለከፍተኛ ኪሳራ መዳረጋቸውን ገልጸዋል። ከዚህ ቀደም የንግድና ቀጣናዊ ትስስር ሚኒስትር አቶ ካሳሁን ጎፌ በሀገሪቱ በአጠቃላይ ከ280 በላይ ህገወጥ ኬላዎች መኖራቸውን መናገራቸው ይታወሳል። ታዲያም የጣና አሽከርካሪዎች ማህበር ዋና ጸሐፊ በሰጡት ቃልም የመንግስት አካላት ችግሮችን ማየት ማሳየትና መናገር ሳይሆን የመፍትሄ አካል መሆን አለባቸውም ብለዋል። መንግስት የመዋቅር ትስስሩን በመጠቀም ህገወጥ ኬላዎችን የማፍረስ ስራውን መስራት አለበት እንጂ ችግሩ እንዳለ መጠቆም ብቻውን ተገቢ ምላሽ አይደለም ሲሉም ተደምጠዋል። በየቦታው ለልማትና ለተለያዩ ወጪዎች በማለት ኬላዎችን እያለፉ ሌሎች ስራዎችን እየተሰሩ እንደሚገኙ የገለጹት ዋና ጸሐፊው አንድ ሹፌር በአንድ መንገድ ላይ ከ20 በላይ ደረሰኝ እየተቆረጠለት ነው የሚያልፈው ሲሉም የችግሩን አሳሳቢነት ተናግረዋል። የትራንስፖርት ዘርፉ ሊጠበቅ የሚገባውን ቢሆንም ይህ ግን የሚመለከተው አካል የሚገባውን ጥበቃ እያደረገለት አለመሆኑን የሚያሳይም ነው ብለዋል። በዚህ ሁኔታ ሹፌሮች እንኳን ችግሩን ተቋቁሞ ለመስራት ቢሞክሩም ይህ ሁኔታ ዳፋው ማህበረሰቡ ላይ የወረደ በመሆኑም ችግሩን የከፋ ያደርገዋል ሲሉም አቶ ሰጡ ተናግረዋል። ከኬላ ጋር በተያያዘ በርካታ አቅጣጫዎች በትራንስፖርትና ሎጂስቲክ እንዲሁም በጨፌ ኦሮሚያ ምክር ቤት ላይ ውሳኔ እንደሚወሰድ የተገለጸ መሆኑን በማንሳት መፍትሄ እንደሚጠብቁም ገልጸዋል። አሐዱ ሬዲዮ ጉዳዩን አስመልክቶ የትራንስፖርትና ሎጂስቲክ ሚኒስቴር የጠየቀ ሲሆን ከሚኒስትሩ ኮሚኒኬሽን ባገኘው መረጃ መሰረት ይህ ሀሳብ የተቋሙ መሆኑን ገልጿል። የትራንስፖርትና ሎጂስቲክ ሚኒስቴር ሚኒስትሩ ከሰሞኑ በሰጡት ማብራሪያ በሀገሪቱ ባሉ ህገወጥ ኬላዎች ላይ እስከ 30 ሺህ ብር ድረስ የሚቀበሉ መኖራቸውን ገልጸው በእነዚህ አካላት ላይም እርምጃ እንደሚወሰድ ተናግረዋል። ሚኒስትሩ በመላ ሀገሪቱ ህገወጥ ኬላዎች መኖራቸውን በማንሳት ይህንን ችግር ለመቅረፍ ሁሉም አካላት ትብብር እንዲያደርጉላቸው መጠየቃቸውም ይታወሳል። ለዛሬው ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።